ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም ነው የማመሰግነው። ጀዛከላህ ኸይር ጀዛ። ዛሬ ደግሞ በአወልና በሳዲ ነው የመጣ ነው። አወል ብቻ ሳዲ አትበሉ ብሏል እና ገርሞኝ ነው ይሄ ርዕስ ማለት ነው። እሱ ውሸት ሲዋሽ እሷ ደግሞ ተከታትላ ውሸቱን አጋለጠች። አርፋ ዳይፐር መቀየር እንዲህ ነው እንዴ? እንዲህ ያደክማል እንዴ? ውፍ አለ። ሰራተኛ አምጥቼ ኪሷን ራሱ በደረቷ ይዛ ውሸት መሆኑ ራሱ ያስታውቃል ማለት ነው። ሳዲ ደግሞ ወዲያው ተከታትለው ውሸት እንደሆነ ልጇን ይዛ ከቻለች ማለት ነው። እና እኛን አታደናብሩ እናንተ እንትን እያላችሁ በጎን እየፈመሳችሁ እኛ ወንጀለኛ አታደርጉን። እንደ ሙስሊም ሀላል የሆነውን ጥሩ ነገር ሰዎች ከእናንተ የሚማሩት ጥሩ ጥሩ ነገር ስደትን አይታችሁ ገብታችኋል። ብዙ የሚከታተላችሁ ስደት ላይ ያለ ሰው ነው። ከስደት ተጋብታችሁ ነው የሄዳችሁት እና እኛ እንደዚህ አይነት ነን። ብዙ አሁን ለገንዘብ ብሎ ይገባል። ያ ገንዘብ ሲያልቅ ይወጣል። ብዙን ጊዜ በስደት ላይ ትዳር ሲያዝ ማለት ነው። እናንተ ጠንካራ ሁናችሁ በተለይ ከስደት የገባችሁ ሰዎች ለሌላው ሰው ተምሳሌት፣ ለሌላ ሰው አራያ መሆን አለባችሁ። በቃ አብረን ተጋብተን ከስደት ገብተን አብረን ሰርተን ወልደን ከብረን መለወጥ አለ፣ በእምነት እንደዚህ በቋሚነት መኖር ይቻላል ብላችሁ እስቲ ለሌላ ለስደት ላይ ላሉ ልጆች እስቲ አራያ ሁኑ። እስቲ ተጋባችሁ፣ ልጅን የሚያክል ነገር ተዋለዳችሁ፣ ዩቱቡን ስሩት። ግን ባለፈው እንደዛ አገባው ይቻላል ብለክ እንደሆነ ነገር ሆነ ተጃጅለክ እሺ ብላ ቅርታ አድርጋ ተቀበለችክ። እሷ ደግሞ ሂዳ ነው ቅርታ የጀማል ሚስት ቅርታ የጠየቀችው። ምንም ጥፋት የለባትም ወላሂ ምንም። አብዛኞቻቸው ያንተ ሚስትክ እንደዚህ እንደዚህ በቃ ጀግና አንበሳ ናት። ታዲያ ማንም ሰው ለዋ ላይ ይረማመድ። እኔ ወላሂ እኔ በጣም ነው የማደንቃት እሷ ልጅ ማለት ነው። በጣም ሰአዲ በጣም ጀግና የምትበረታታ ልጅ ናት ማለት ነው። ጎበዝ ናት ወላሂ። አቋሟን ካያችሁ የዛኔ ሲያገባ ምን ያህል እንደተልፈሰፈሰ፣ ምን ያህል ራሱን እስከሚያጠፋ ድረስ፣ ያው prank ካልሆነ ማለት ነው። ራሱን እስከሚያጠፋ ድረስ ጫካ ውስጥ እየተፈለገ ብዙ ዋጋ አስከፍለዋለች ማለት ነው። ሴት ማለት ጀግና እንደዚህ ቆራጥ ስትሆን ነው። ልፍስፍስ ስትሆን፣ ልፍስፍስ ስትሆን ማንም ነው የሚረማመድባችሁ ማለት ነው። አሁን እሷ ብዙ ሰዎች የምትንጨረጨሩት ጀግና ስለሆነች፣ ጎበዝ ስለሆነች፣ በራሷ የምትተማመን፣ ወላሂ ጎበዝ፣ ራሷን አሳልፋ ማትሰጥ፣ ደግሞ እንደማንም ደግሞ ራሷን የምትሰቅል ራሷን የምትኮፍስ አይደለችም። በቃ ሴት ልጅ መሆን ያለባትን ነው የሆነችው እንጂ ምንም እሱን social media ላይ ወጥታም አልተሳደበችም፣ አላዋረደችም። ቪዲዮም ሲሰሩ ማክበራው በጣም አክብራው ነው የምትሰራው። እናንተ እንዴት ነው በ comment የምትሳደቡት? ሚስትህ ናት እንኳን አባረርካ። ኧረ ተው shame ነው። ትዳር ማለት እኮ ትልቅ ነገር ነው። እንደዚህ ቀለል ያለው ነገር ለነገሩ ባለትዳሮችም አቅለውታል። Commentator ኦች ምን ያከብዱታል? እና በሰው ትዳር መፋታት፣ በሰው መጣላት ክፍተት ከመሆን ያን ክፍተት ብንዘጋ ወላሂ አጅሩን እናገኛለን። እናንተ የሰውን ቤት ክፍተት ከዘጋችሁ የእናንተ ህይወት ላይ ያለውን ክፍተት ደግሞ አላህ ይዘጋል። ዛሬ እርግጥ ነው ውሸት ዋሽተን አጭበርብረን አስመስለን ገንዘብ ልናገኝ እንችላለን። ግን ያ ገንዘብ ወይ እንበላዋለን ወይ አንበላውም። እንዴት እንዳመጣን እኮ ነገ ሂሳብ ላይ ይቀመጣል። ለፍተን የምናገኛት ገንዘብ ወላሂ በጣም ነው ደስ የሚለው። ግን ዝም ብላችሁ ሰውን አታልላችሁ የውሸት ገንዘብ ስታመጡ ግን በህይወታችን፣ በቤታችን፣ በጤናችን ሙሲባ ነው ዘን የምንገባው ማለት ነው። አሁን እነሱ ልጆች ወልደዋል። ኢደሽ እሱ አሁን አውቆ prank ነው እያደረገ ያለው። ምንም ጥፋት የለባትም። ሰው ሂዶ ቅርታ በጠየቀ ከቤት ይባረራል። የልጁ እናት ናት እኮ። ምን ይሆናል እንዶ ከካሜራ እውነት ከሆነ ነው የምላችሁ፣ ይሄን ከካሜራ ጀርባ ብታረጉት። አዎ የጀማል ሚስት prank አይደለም የሰራቸው። የጀማል ሚስት ለምን ፊቷ ራሱ ያስታውቃል። አንድ ልጅ ምን እንዳለ ታውቃላችሁ? እጇ ራሱ ምን ይመስላል አለ። ወላሂ ለአዚም እንዲሁ ሰው እንደዚህ ልብ ብሎ ያለ የሆነ ልጅ YouTube ሰርቶባቸው ተጎሳቁላለች፣ ተሰቃይታለች፣ ራሷን አትጠብቅም፣ እጇ ራሱ ምን ይመስላል አለ። ወላሂ የጀማል ሚስት ማለት ነው። ሰው ምን ያህል ትኩረት አድርጎ እንደሚያያችሁ በጣም ሰው ቦታ ሰጥቶ ነው ሰው የሚከታተላችሁ። ለዚህ ከኛ ላይ ምንድን ነው ሰው የሚማረው? ምንድን ነው የምናስተላልፈው? ነገ እኮ ልጆቻችሁ ቁጭ ብለው እኮ አፋቸውን ከፍተው ቪዲዮአችሁን ያያሉ እኮ። ምንድን ነው እየዘራችሁ ያላችሁት? ዛሬ ይጣላሉ፣ ነገ ይታረቃሉ። ገና እኮ ነው ህይወት ገና ትቀጥላለች። ግን እናንተ በዚሁ ባጭሩ በጣም በህይወታችሁ ላይ prank እያደረጋችሁ ነው። እናንተ ቀልድ ያደረጋችሁት ነገር ደግሞ አላህ የምሩን እንዳያደርግ ብዬ ነው የፈራሁት ማለት ነው። ለምን ጊዜ ተገለባባጭ ናት። የጠበቅነው ነገር ትቶ ያልጠበቀ ነገር ስለሚገጥምም ማለት ነው። ከእናንተ አሁን ምንድን ነው ሰው የሚማረው? ይህን የመሰለ ቤት ቪላ ቤት ተከራይተህ የምትኖረው ማሻላ በ YouTube ገንዘብ ነው። እሷ ጋር ሰርተ ነው እንደዚህ እየፈመስከው፣ አብረሃት ሳዕዲ ጋር ሰርተ ነው ዛሬ እዚህ ደረጃ ላይ እየደረስከው ማለት ነው። በጣም smart የሆነ ኑሮ፣ smart የሆነ ልብስ፣ ግን smart ጭንቅላት ዜሮ مافي። ግን አለባበሱ ብቻ ነው smart፣ ስልኩ ብቻ ነው smart እንጂ ውስጣቸው ላይ ዜሮ፣ ምንም ነገር የለም። በቃ የሆነ ለብ ለብ ነገር አለ አይደል? ኧረ ልቦና ይስጠን ለሁላችንም ኢንሻአላህ።